በሀገር አቀፍ ደረጃ እስከ ሐምሌ የመጨረሻ ሳምንት በተለያዩ አካባቢዎች የኮሌራ በሽታ መከሰቱንና 145 ሰዎች አዲስ በበሽታው እንደተያዙ እንዲሁም 8 ሰዎች ደግሞ በኮሌራ ምክንያት ሕይወታቸው ማለፉን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። በሽታው የተከሰተው በደቡብ ክልል በ6 ወረዳዎችና በኦሮሚያ ክልል በአንድ ወረዳ ሲሆን አሁን ላይ ከባለፈው ሳምንት ጋር ሲነጻጸር 50% መቀነሱን ባወጣው ሳምንታዊ መግለጫው ላይ አመልክቷል። ኢንስቲትዩቱ ለጣቢያችን በላከው በዚሁ ሳምንታዊ መግለጫ ላይ እንደገለጸው ከኮሌራ በተጨማሪ በአገር አቀፍ ደረጃ እስከ ሐምሌ የመጨረሻ 28,000 ሰዎች ላይ የወባ ወረርሽኝ ምልክት እንደታየባቸውና በወባ በሽታ ምክንያት የሁለት ሰዎች ሕይወት ማለፉንም አስታውቋል። በአጠቃላይ በሀገራችን በ42 ወረዳዎችና በ19 ዞኖች የወባ ወረርሽኝ የተከሰተ ሲሆን በኦሮሚያ 7 ዞኖች 15 ወረዳዎች፣ በደቡብ በአንድ ዞንና በሁለት ወረዳዎች፣ በአማራ በ7 ዞኖችና በ21 ወረዳዎች፣ በሶማሌ በአንድ ዞንና በአንድ ወረዳ እንዲሁም በትግራይ በ3 ዞኖችና በ3 ወረዳዎች ወረርሽኙ ተከስቶ ምላሽ የመስጠት ስራ እየተሰራ ነው ተብሏል። በመጨረሻም እስከ ሐምሌ መጨረሻ ድረስ በሀገራችን 32 ሰዎች ፖሊዮ እንደተገኘባቸው የገለጸው ኢንስቲትዩቱ በዚህ ሳምንት በኦሮሚያ ክልል በምዕራብ ሐረርጌ በቦኬ ወረዳና በአዳማ ከተማ 2 ሰዎች በፖሊዮ መያዛቸውንም ተናግሯል። ዜናውን ያጠናቀረው ፍስሐ ደሳለኝ ነው። የማዕድንና ነዳጅ ሚኒስቴር ለ12 ኩባንያዎች የማዕድን ማውጣት ፈቃድ መስጠቱን አስታውቋል። ይህን የሰማነው ሚኒስቴር መስሪያ ቤቱ ፈቃዱን ለአመልካች ኩባንያዎች በሰጠበት ወቅት ነው። ከሚኒስቴር መስሪያ ቤቱ እንደሰማነው የምርት ፈቃድ የተሰጣቸው 10ሩ የምርመራ ፈቃዶች ሲሆኑ ሁለቱ ደግሞ የማምረት ፈቃዶች መሆናቸውን ነው። ፈቃድ የተሰጣቸው ኩባንያዎች በሀገሪቱ በተለያዩ ክልሎች የባዝልትና የእብነበረድ ማዕድን ምርት የሚሰማሩ ሲሆን ሌሎች 10ሩ ኩባንያዎች ደግሞ በደለልና መሰል ማዕድናት ምርመራ ስራ የሚሰማሩ ናቸው። ታዲያ ወደ ስራ የሚገቡ ሁለቱ ኩባንያዎች ለኢንቨስትመንት ያቀረቡት ካፒታል ከ2 ሚሊዮን 180 ሺህ በላይ ሲሆን ለ187 ሰዎች የስራ ዕድል ይፈጥራል ተብሎ ይጠበቃል። ሌሎች 10 ኩባንያዎች ደግሞ ከ131 ሚሊዮን በላይ ካፒታል ማቅረባቸውንና ለ293 ዜጎች የስራ ዕድል ይፈጥራሉ ተብሎ እንዲሁ ይጠበቃል። የምርመራ ፈቃዱ የውል ስምምነቱ ፊርማው ከተፈረመበት ቀን ጀምሮ እንደ የፈቃድ አይነቱ ከ1 ዓመት እስከ 3 ዓመታት የሚጸና ሆኖ የፈቃድ ዘመኑም ሲጠናቀቅ በባለ ፈቃዱ ጥያቄ መሰረትና ሚኒስቴር መስሪያ ቤቱ ሲያምንበት ሊታደስ እንደሚችል ታውቋል። የሰላም ሚኒስቴርና የኢትዮጵያ የእርቀ ሰላም ኮሚሽን በትብብር ለመስራት የሚያስችላቸውን የመግባቢያ ሰነድ መፈራረማቸውን ገልጸዋል። ስምምነቱ በአቅም ግንባታ፣ በሀብት፣ በመረጃ ልውውጥ፣ በተሞክሮ ማካፈል እንዲሁም የግጭት መንስኤዎችን ማጥናትና የሚፈቱበትን ሀሳብ ማቅረብ የሚያስችል ሲሆን ብሔራዊ መግባባትና የመሳሰሉት ኃላፊነቶች ሁለቱ ተቋማት የሚያገናኟቸው እንዲሁም የሚያስተባብሯቸው በመሆኑ ይህንኑ በጋራ መስራት የሚያስችል ስምምነት መሆኑም ተነግሯል። ከስምምነቱ በኋላም የሰላም ሚኒስትር ዴኤታ ወይዘሮ አልማዝ መኮንንና የኢትዮጵያ እርቀ ሰላም ኮሚሽን ሰብሳቢ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በሰጡት መግለጫ በኢትዮጵያ ዘላቂ ሰላም ለማምጣት በሚደረገው ጥረት የሁለቱ ተቋማት ተቀራርቦ መስራት ውጤት እንደሚያመጣ ገልጸዋል። የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ከአዲስ አበባ ከተማ አስተዳደር የችግኝ መትከያ ቦታ በመረከብ ሀገራዊ የአረንጓዴ አሻራን ምክንያት በማድረግ የማህበሩ አባላት የችግኝ ተከላ መርሃ ግብር አካሂደዋል። የማህበሩ አባላት ችግኝ ከመትከል ባሻገር ለታላቁ ለኢትዮጵያ ህዳሴ ግድብ ግንባታ ድጋፍ የሚሆን በ8100 A ላይ መልእክት በመላክ የበኩላቸውን ድጋፍ አድርገዋል ተብሏል። እንዲሁም የወቅቱ የዓለማችን ስጋት የሆነውን የኮቪድ-19 ወረርሽኝን በአይነ ስውራን ላይ ሊያደርስ የሚችለውን ተጽዕኖ ለማስቀረት አይነ ስውራኑ ስለ በሽታው በቂ ግንዛቤ እንዲኖራቸው ማድረጉን ማህበሩ ለአዲስ ነገር በላከው መግለጫ ላይ አመልክቷል። በተጨማሪም ወረርሽኙን ለመከላከል የሚያስችሉ የንጽህና መጠበቂያ ቁሳቁሶችን፣ የአፍና የአፍንጫ መሸፈኛ ማስኮችን እንዲሁም የተለያዩ የምግብ ግብዓቶችን ከተለያዩ አካላት በማሰባሰብና ማህበሩም ከራሱ በመጨመር ለአይነ ስውራን በማቅረብ ላይ እንደሆነም ተጠቁሟል። ያጠናቀረው ፍስሐ ደሳለኝ ነው።